ብዙ ጭብጦችን በጊዜ ሰፍተው የሚታዩና ብዙ reference የሚፈልጉ ሀሳቦችን ግን ሰብስቦ ሰንዶ በዚህ መልክ ማስቀመጥ የሚቻል አልመሰለኝም። በመጠኑ የማንበብ ልማድ ስላለኝ በዚህ ደረጃ ሰፋፊ ሀሳቦች አጭቆ የያዘ መጽሐፍ ብዙ አላየሁም።
ዋይ ዋይ ዋይ፣ ለዲማን ሾው ተጀምሮ ነው ያለ። ተመልካቾቻችን፣ ለዚህ እንደ ኮሪደር ልማት ደመቅ ሸብረቅ ላለ አዲሱ የዲማን ሾው ስቱዲዮ look እንዴት አገኛችሁት? እስቲ ለ feedback ኣችሁ ለ comment box ላይ ዱቅ ግበሩ። Well፣ እንግዲህ ለመግቢያው ያያችሁት ለጠቅላዩ የሞዛዛ ጥበባት ዲኬ የትርክት ዕዳና በረከት ለሚል 575 ገጽ ላሉት ዳጎስ ላለ መጽሐፍ ባስመረቁበት event ዲኬን እያሞካሸ ለተናገረው ንግግር ነው። ለእኔ ማንበብ ሙሉ ሰው ያደርጋል ለሚለው አባባል ባምንበትም ለዚህ 1000 ብር ለሚሸጠው የዲኬ መጽሐፍ ገዝቼ ለማንበብ ግን ሞራሉ አላገኘሁትም። መጥፎ የአፍ ጠረን ካለው ሰው መልካም ነገር መስማት ይከብዳል እንዲል ወዲ ዜናዊ፣ ዲኬ ስለምን ሊጽፍ እንደሚችል መገመት ያን ያክል የሚከብድ አይመስለኝም። እንደውም ለመጽሐፉ ትርክት በረከት ምናምን ከሚለው ድሮ ከጻፋቸው መጽሐፍቴዎች አርዕስት ለአንዱ ወስዶ ቢሰጠው፣ like የሰርቆ አደሮች ስብሰባ ወይ ደግሞ የአራት ኪሎ ሌቦች ወይ ደግሞ ለብቻዬ እቆማለሁ ምናምን ቢለው ትንሽ የማንበብ ጉጉት እንዲኖር ያደርገው ነበር። እስኪ ዲኬ እንዳሁኑ የጥበብ ውቃቢ ሳይርቀው የአቡቹ ቀበጥ የአቤቤ ምርኮኛ ሳይሆን በፊት እንደ አብዛኞቹ የሀገራችን ደራሲያን ቀኑ ደመናማ ነው፣ ብልጭ ድርግም ይላል ሰማዩ ብሎ መጽሐፉ በሚጀምርበት ጊዜ ቢሆን ለዚህ መጽሐፍ የጻፈው ለመጽሐፍቱ ላይ ላሉ አርእስቲዎች ምን እንደሚላቸው እንገምት። ለመጀመርታው አርእስቲ የሁለት ሐውልቲዎች ወግ በቅንፍ ብርሃን ነጋና እስክንድር ነጋ የሚለው ይመስለኛል። ለሚቀጥለው ደግሞ ለሽጉጥ እንደ ውሃ የሚጠጣው አገኘው ተሻገርና የሌለውን ፈላስፋ ፍለጋ በቅንፍ ዳኛቸው አሰፋ የሚል ይመስለኛል። ለሚቀጥለው ደግሞ የለውጡ ሐዋርያዎች ለማ መገርሳ፣ ገዱ አደናግራቸው፣ አደናግራቸው ጽጌና ሌሎቹም ሲክዱ እኛ የመጨረሻዎቹ አሽቃባጮች ሊሆን ይችላል። ለመጨረሻው ደግሞ ቢንዛይድ 4 ኪሎ መጥቶ የምግብ ሙያውን ሊያሳየን ሽንኩርቲ ሲከትፍ የሽንኩርቲ ወላፈን የአብይን አይን አቃጥሎት እንባው በአይኑ ግጥም ያለበት ቀን የሚሆን ይመስለኛል። ለ amazing ነው ያለ። ተመልካቾቻችን፣ እስኪ ለእናንተም የምትገምቱትን title comment ላይ ግበሩ። ቸር ያቆየን። Peace out.